ነው ያወጀው። የዛለት genocide ምን እየነገረ ነው? አዲስ አበቦች 60 ሰው ገደሉ፣ 60 ኦሮሞ ገደሉ ሲባል አንገቱን አንጠልጥሎ ማሰር ነበረበት ዶክተር አብይ። የሌለ ሆቴል ነው ሲንደላቀቅ የሚውለው። Because አንድ አይነት ናቸው። እሱም መንካት አደገኛ ነው፣ ያስፈራል። ቄሮ የሚባል መዋቅር አለው። ቄሮ ጠራብሃለሁ እኮ ነው የሚለው። ሁለት መንግስት አለ እኮ ነው የሚለው። ሁለት መንግስት፣ እኔና ቄሮ እና ቄሮ እሱ ማለት ነው። ባይዘው እኔና አብይ አለ። ሰው አንደኛው መንግስት ለአንደኛው መታዘዝ አለበት። አንደኛው ንጉስ ለአንደኛው መታዘዝ ስላለበት ዶክተር አብይ ለጀዋር ታዘዘ። እውነቱ ይሄ ነው። 60 ሰው ገደልኩ ብሎ አዲስ አበባ 60 ሰው ገደለ ኦሮሞ። አባይ ሚዲያ እዚህ ካላችሁ በድጋሚ አመሰግናለሁ። ሁሌም የማመሰግነው ነጥብ ነው። አባይ ሚዲያ የሚባለው ሚዲያ እሱ የጠቀሰው ላፍቶ የሚባል ክፍለ ከተማ ሞቷል ብሎ አስራ ምናምን ሰው ሞቷል ስላለ አባይ ሚዲያ ተሯሩጦ ላፍቶ ክፍለ ከተማ ፖሊስ ጣቢያ ሄደ። ፖሊስ ጣቢያ ሄዶ የወንጀል መከላከል ኃላፊውን የሞተ ሰው አለ ወይ ብሎ ጠየቀው። ሰምታችኋል? የሞተ ሰው አለ ወይ ሲለው ፖሊሱ የሞተ የለም። ታዲያ ለምንድን ነው በውሸት መረጃ ማታስረው? ወንድ ከሆንክ፣ ልብ ካለ፣ ማትገዛለት ከሆነ ድፍረት የሚጠይቅ ማለት ነው። የሞተ የለም። ላፍቶ የፖሊስ ወንጀል መከላከሉ፣ ከወንጀል መከላከል በላይ ደግሞ የሚያውቅ የለም። እኔ I was working with police፣ ዞን አስተዳደር እያለሁ ከፖሊስ ጋር ሰርቻለሁ። ፖሊስ ውስጥ አራት ኮሚቴ የሚባል አለ። የጸጥታ ጥምር ኮሚቴ እንለዋለን። አስተዳደሩ፣ ፖሊስ አዛዡ፣ ወንጀል መከላከሉ፣ ሚሊሻ ኃላፊው፣ እነዚህ ኮሚቴዎች ናቸው። አምስት ኮሚቴዎች። እነዚህ ኮሚቴዎች በየግማሽ ቀኑ incident report የሚባል አለ። I have to get an incident report በየግማሽ ቀኑ ጠረጴዛዬ ላይ incident report፣ ስቴዲዮም ጋር ሁለት መኪናዎች ተጋጭተው ሆስፒታል ገብተዋል የሚል ሁሉ ሪፖርት ማለት ነው። ቦሌ ላይ አንድ ሰው ሽጉጥ ተኮሰ የሚል መረጃ፣ ሞታ አይደለም by the way፣ የትንንሾቹ እሳት ቃጠሎ፣ ቂርቆስ ላይ ሁለት ቤቶች ጋር እሳት ቃጠሎ ተፈጽሞ የ50 ሺህ ብር ቤት ወድሟል። I have to get half day report because እኔ የደረሰኝን ሪፖርት ወደ ማዕከል መላክ ስላለብኝ። This is the system። ፖሊስ የሚሰራበት system ይሄ ነው። ወታደራዊ system ነው አይሆነው አላቅም። ወታደራዊ expert ይጠይቅ አይጠይቅ አላቅም፣ ግን ይሄ ነው። Then ይሄ ብቻ አይደለም። ግድያ ከተፈጸመ አዲስ አበባ ውስጥ ኮልፌ ቀራኒዮ ታች አንድ ሰው ቢሞት፣ ኮልፌን የምታውቁ ሰዎች፣ ቦሌ ወይም የካ ያለ ተራ ፖሊስ መረጃ አለው። ለምንድን ነው? በእጁ ምን ይዛል? መገናኛ walkie talkie ይዛል። ስለዚህ ቂርቆስ ላይ ወይም ኮልፌ ላይ ያለው ፖሊስ እኔ ጋ አንድ ሰው ሞቶ አግኝቻለሁ፣ ቁመቱ ይሄን ያህል ሜትር፣ የፀጉሩ ርዝመት ይሄን ያህል፣ የአይኑ ቀለም ይሄን ያህል፣ በእጁ ላይ ያለው ንብረት ይሄን ያህል፣ የለበሰው ልብስ ይሄን ያህል color። Any ፖሊስ፣ any ማንም ፖሊስ ስራ ላይ ያለ ማለት ነው። ሜክሲኮ ጋር ቆሞ ላፍቶ ላይ የሞተውን ሰውዬ color ኡን፣ ቀለሙን፣ የፀጉሩን አይነት ያውቃል። This is the system ኡ ይሄ ነው። በዚህ system ውስጥ 60 ሰው፣ 60 ትንኝ ነው እንዴ? ትንኝ ነው። ይሄም ተነግሮ ዝም ነው የተባለው። ለምንድን ነው አዲስ አበባ መደራጀት እያልሽኝ ስለሆነ ነው ኢየሩስ እያብራራ ያለሁት። ከዛ ቀጠልና አጥፊው ኦነግ፣ አጥፊው እነ ጀዋር፣ አጥፊው የነ አቶ ለማ መዋቅር፣ የአቶ ለማ መገርሳ፣ የዶክተር አብይ መዋቅር፣ ግን ዱላው ያረፈው የአዲስ አበባ ወጣት ላይ። 1300 ወጣቶች ተሰብስበው ወደ ጦላይ ካምፕ ታጎሩ። ካምፕ ውስጥ I lived in ጦላይ፣ ለአንድ ዓመት ጦላይ ካምፕ ኖሬያለሁ። ለደቂቃ ማተኙበት ነው ያለው ዘንዶ ያለው እባብ።
ያለው ሳር፣ ወንዙ በጊቤ ወንዝ የታጠረ፣ መውጣት እንኳን መጥፋት የማትችሉበት እዛ ውስጥ ወስዶ ነው ለአንድ ወር ያጎሩት። ቢጫ ወባ ከያዘ አተርፍም ጦላይ ውስጥ። በነገራችን በቢጫ ወባ ለማሳመም፣ ወጣቱን ለመቅጣት፣ እኔን ያየ ተቀጣ ለማለት ተሰብስቦ ጦላይ ነው የታጎረው የአዲስ አበባ ወጣት። ዶክተር አብይ ዚፕ፣ ምንም ያለው ነገር የለም። ምንም። ይሄ ነው መነሻው። ለአዲስ አበባ ሰው የሚጮህለት አጠፋ። ሆ ብሎ የወጣለት ፓርቲ እንኳን ከውጭ ሲገባ አልጮኸለትም። ከውጭ ሲገባ ሆ ያለለት፣ እንደው መከታዬ ነው ያለው ፓርቲ እንኳን አልጮኸለትም። አይ እንደው መንግስትን ማስቀየም ይሆናል ብሎ መግለጫም አላወጣም። ስለዚህ ለአዲስ አበባ የሚጮኸው ማን ነው? በወሩ ጥቅምት ምናምን ቀን አምስት የኦሮሞ ድርጅቶች፣ የነ አቶ በቀለ ገርባ፣ የነ ዶክተር መረራ ጉዲና፣ የነ ሌንጮ ለታ ፓርቲ፣ አምስት ፓርቲዎች መግለጫ ብለው አውጥተው መግለጫ ሲያስቀምጡ አዲስ አበባ የኦሮሞ ናት፣ ሌሎቻችሁ እነ ኢየሩሳሌም መኖር ትችያለሽ፣ ባሰኘን ጊዜ ግን አስወጣሻለሁ ነው በሌላ ቋንቋ። ሁለተኛ ዜጋ፣ ሶስተኛ ዜጋ። ይሄን መግለጫ ሲያወጡ የነ ዶክተር አብይ መንግስት no አላለም። አዲስ አበባ መከታ ይሆነኛል ያለው ፓርቲ no አላለም። የተቃዋሚ ፓርቲ። Okay፣ ከዚህ በላይ ታዲያ ምንድን ነው? ይህ አይደለም፣ የመጨረሻውን ልናገር። የዶክተር አብይ ፓርቲ ኦዴፓ ወይም ኦህዴድ ከማን አንሼ በማለት አሁንም ወጡና የመንግስት ፓርቲ አዲስ አበባ የኦሮሚያ እንድትሆን እየሰራንበት ነው የሚል መግለጫ ወጡ። አለቀ። ከዶክተር አብይ ጋር ያለን ግንኙነት እዚህ ጋር ያልቃል። ይሄ ውሸት ከሆነ ውሸት ነው በሉን። ባልደራስ የተደራጀበት መሰረታዊ cause ኦች እነዚህ ናቸው። የሚጮሁለት ሰው ስላጣ፣ ስልጣን ላይ ያሉት ኃይሎች በግድ የኛ ነው ብሎ ስላሉ የተፈጠረ ነው ባላደራ። ስለዚህ ይሄ ፖለቲካ ፓርቲ ይሁን መንግስታዊ ያልሆነ ድርጅት ይሁን ውይይት ተደረገ። It has to be ፖለቲካ ፓርቲ ከሆነ ለስልጣን ነው የሚወዳደረው። So አይ እነዚህ ሰዎች ስልጣን ዛሬም እኮ ከጀርባ ስልጣን ፈልገው ነው ምናምን ይላሉ። ስልጣን አልፈለግንም። ስልጣን ጥያቄ አይደለም ጥያቄያችን። የፖለቲካ ፓርቲ አይደለንም። እንዲህ አይነት movement ኦች እንዲቆሙ ከዛሬ ጀምሮ አይደለም ባለቤት ነኝ የሚል፣ ልዩ ጥቅም ነኝ የሚል አካል አዲስ አበባ ላይ እንዳይመረጥ እንሰራለን። ስለዚህ ኢህአዴግ አውቶማቲክ ነው እንዳይመረጥ ኢህአዴግ እንሰራለን። ከተቋቋምንለት ጀምሮ ኢህአዴግን አትምረጡ ብለን እንሰራለን። ለምን? ኢህአዴግ ምሰሶ ልዩ ጥቅም ስለሆነ። ዶክተር አብይን አትምረጡ ብለን እንሰራለን። Because ለአዲስ አበባ ህዝብ ጠላት ስለሆነ፣ የአዲስ አበባ ህዝብ ልዩ ጥቅም በሚል ባለቤት በሚል ስለመጣ። ሰዎች ኢህአዴግና ዶክተር አብይን ነጣጥለው ለማሳየት ይፈልጋል። ውሸት ነው፣ ውሸት ነው። They are the same። የአንድ ሳንቲም ሁለት ገጾች ናቸው። ስለዚህ የባላደራው መመስረት መደራጀት የአዲስ አበባ ያስፈለገበት ምክንያት ለእነዚህ cause ኦች የሚቆም ኃይል ስለሌለ የግዴታ የሚቆም ለመፈለግ ነው። እዚህ ጋር አንድ ጥያቄ ብዬ ላንሳ፣ ምናልባት በኋላም ታነሱት ይሆናል። ታዲያ ፖለቲካ ፓርቲ ካልሆነ ማን ነው መጨረሻ ላይ የሚሆነው የሚል ጥያቄ በብዛት ይነሳል። እናንተ ፖለቲካ ፓርቲ አይደላችሁም፣ ስልጣን አንፈልግም አላችሁ። Cause ኦቹ ደግሞ አንድ ሁለት ሶስት አላችሁ። ማን ነው መጨረሻ ላይ የሚረከበው? ዞሮ ዞሮ መጨረሻ ሄዶ ፖለቲካ ፓርቲ ስለሚመረጥ ማለት ነው። ይሄ በጣም በጣም ከባድ ጥያቄ ነው። ከባድ ጥያቄ ነው ይሄ። ምክንያቱም ለአዲስ አበባ cause የሚታመን ፖለቲካ ፓርቲ ያስፈልጋል፣ ያስፈልጋል። አንዳንዶች አሁንም በድጋሚ አነሰ፣ ለምሳሌ አብን፣ ለምሳሌ መኢአድ፣ ሁለቱ ድርጅቶች የሆነ ሰባት ከመኢአድ ጋር ያሉ ድርጅቶች በግልጽ ወጥተው አዲስ አበባ የሁላችንም ኢትዮጵያውያን ናት፣ የአዲስ አበባን ማስተዳደር ያለበት አዲስ አበቤ ነው፣ አዲስ አበባ የነዋሪዎቿ ናት ብለው ወጥተዋል። እናመሰግናለን። ከነዚህ ፓርቲዎች ጋር አብሮ ለመስራት የሚቸግረን ነገር የለም። በግልጽ ይሄን ያላሉ ኃይሎች ግን እንዳይመረጡ እንሰራለን፣ ብንወዳቸውም ብናፍቃቸውም።
ስለዚህ መሰረታዊ ነገሩ cause ኡ ነው ማለት ነው። Cause ኡን የደገፈ ኃይል እንዲመረጥ የማድረግ ስራ፣ መቀስቀስ ስራ ይሰራል። ይሄ ልምድ ደግሞ ብዙ ሀገሮች አላቸው። አይደለም አልፎ የባላደራው ሀሳብ ማስመረጥ ብቻ አይደለም። በነገራችን ላይ እየጨረስኩ ነው። ከዚህ ቀጥሎ የሚኖረው movement የ statehood movement ነው። ቅድም ያልኳችሁ የበርሊን እንድትሆን፣ አዲስ አበባ በርሊን እንድትሆን ነው የምንሰራው፣ state እንድትሆን የበርሊን ምሳሌ። አዲስ አበባ በርሊን ለመሆን በርሊን አልቸገራትም። አሁን movement የላትም። ዋሽንግተን ዲሲ ብትሄዱ statehood movement የሚባል አለ። ተሞክሮ፣ ምሳሌ፣ ልምድ። ስለዚህ የዋሽንግተን ዲሲን የ statehood movement እንዴት አድርገን እንገልብጠው የሚል እየነጋገርን ነው። ቀጠሮ አለኝ። ለምሳሌ ከ movement ኡ ጋር non governmental ነው። ከእነሱ ጋር ተነጋግረን እንዴት አድርገን ወደ አዲስ አበባ apply እናደርገዋለን፣ እንደ benchmark እንወስደዋለን ማለት ነው። Benchmark ኡን ተጠቅመን የተሻለ ነገር ለመስራት እንቀጥላለን። So ያነሳችኋቸው ጥያቄዎች እነዚህ ናቸው። ምናልባት